ሰላም ሰላም፣ እንዴት ናችሁ? ውድና የምወዳችሁ ውድ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም ወደ እናንተ መጥቻለሁ። የመጣሁትም ሁለት ሀሳብ አለኝ። አንድ በኢትዮጵያ መለሰ አብርሃም ጉዳይ ላይ ነው። የሚቀጥለው ደግሞ ዱባይ ላይ ላላችሁ ጠፍታችሁ ለምትሰሩ እንዲሁም መዳም ቤት ላላችሁ መልእክት አለኝ። መልእክቴን አዳምጡ፣ እስከ መጨረሻ ብትሰሙ ለሁሉም ሰው ይጠቅማል። በማወራው በጣም ነው የማከብራችሁ ውድ ተመልካቾቼ፣ ጊዜያችሁን፣ ሰዓታችሁን፣ ሁሉ ነገራችሁን ሰጥታችሁ ስለምትከታተሉኝ በጣም ከልብ አመሰግናለሁ። ከልብ ነው የምወዳችሁ። ተባረኩ። ሌላ እስከ መጨረሻ ቪዲዮን አዳምጡ። ለጓደኞቻችሁ መስማት ላለበት አድርሱልኝ። የመጀመሪያ የሚሆነው ስለ ኢትዮጵያ ወይም ስለ መለሰ አብርሃም ያለው ቪዲዮን ልክ እንደገባችሁ subscribe አድርጉ፣ ያላረጋችሁ like አድርጉ፣ ቤተሰብ ሁኑ። አስተያየታችሁን በ comment box ላይ ጻፉ። እኔም ያለኝ አስተያየት መልስ እሰጣችኋለሁ ማለት ነው። ሌላ የምትፈልጉት ነገርም ካለ አስተያየት መጻፍ ትችላላችሁ። ሌላ መናገር የሚፈልገው እንደ አንድ ሰው፣ እንደ አንድ ሰውኛ ወይም እንደ አንድ ግለሰብ የተሰማኝን ስለ መለሰ አብርሃም መናገር እፈልጋለሁ ማለት ነው። ያም ባለፈው እንዲሁም እስኪ በሌላ ስልክ እናያለን። ፌስቡክ ላይ የሆነ በሱ page የሆነ ቪዲዮ ተመልክቼ ነበር እና በጣም ነው የደነገጥኩት። እና ኢትዮጵያ ላይ ሕግ አለ፣ ሕገ መንግስት አለ ለማለት እንኳን ያሳፍራል፣ የሆነ ያስጠረጥራል ለማለት እንኳን ደፍረን ማለት አንችልም። እና በሀዲያ ዞን እየተካሄደ ያለ ነገር ምንድን ነው? ንገሩኝ፣ ለእኔ ማለት ነው፣ አስረዱኝ። ምንድን ነው እየተካሄደ ያለ? ምንድን ነው እያረጋችሁ ያላችሁት? ምንድን ነው እየተፈጠረ ያለው? አንድ ሰው የሚሰማውን የሚያየውን እውነታውን reality ውን መናገር አይችልም? የሚሰማውን መናገር አይችልም? ጠያቂ ትውልድ እንዳይፈጠር እያደረጋችሁ ነው። ፖሊስ ማለት ጠፍጥፎ እንደዚህ መጥቶ የሚወስደው እሱ ዘራፊ ነው፣ ሌባ ነው። ሌባ እንኳን ፖሊሱን የተኛው አንቀጽ የተኛው ህገ መንግስት ነው የቱ ጋር ነው የተደነገገው? እየመታው እያሽለጠለጠ ከፈለግከው እያደረግ ህግ ጋር ውሰድ የሚለው የቱ ጋር ነው? አስረዱኝ፣ አሳዩኝ። Okay፣ ጥፋት ካለ እኮ በስነ ስርዓት ነው። አንገቱን እንዴት እየጎተቱ እንደሚወስዱ አይታችኋል። ለምን ለምን? እሱ እኮ ያለው ለእኔ ስልጣን ስጡኝ አላለም። እሱ እኮ ያለው ለእናቴ እዚህ ምንድን ነው ባለዋቸው ላይ ማብራት ይቁም አላለም። ወፍጮ ቤት አኑሩኝ አላለም። መንገድ አሰሩልኝ እዚህ አላለም። ሞላ ለሀዲያ ህዝብ ነው የተናገረው። ለእናቴ አላለም፣ ለእናታችሁ ነው ያለው። ታዲያ ምን ፈለጋችሁ? የእናንተን ስልጣን ለእኔ ስጡ አላለም። ከሱ ምንድን ነው የምትፈልጉት? ፍርድ ቤት ሲቀርብ ዛሬ ከሆነ የዛሬ ወር፣ የዛሬ ወር ከሆነ ገና መጪ ወር። ለምን ለምን እንደዚህ ታንከራትቱታላችሁ? ልጅ አለው፣ ምስት አለው። እሱ እኮ ቤተሰቡን ማኖር አለበት። ለምን? በጣም ይገርማል። በጣም ይገርማል።
Garaad Mayyakii masit losano, Garaad Daazei masit losano, Garaad Sidei masit losano,
አይታችሁታል። እንዴት እንደዚህ አድርገው ቁጭ በል ብለው በግድ አንገቱን ገፍትረው ነው ያስቀመጠው። ለምን እናንተ አሁን የህግ አካል ናችሁ? የህግ አካል ነን ነው የምትሉት? ተምረናል ነው የምትሉት? የቱ ጋር ትምህርታችሁ እኮ ያስታውቃል። መሳሪያ መያዝ ብርቅ ነው እንዴ? እሱ እኮ አውቆ ነው አንገቱን የደፋ እዛ ጋር። ያላወቀ እንዳይመስላችሁ። ደግሞ እሱን እንደዚህ እስር ላይ ማንከራተት ሌላ የሀዲያ ልጆች እንዳይወጡ እናደርጋለን ብትሉ ሞኝነት ነው። ገና ሚሊዮን የሀዲያ ጠንካራ ልጅ ይወጣል። ሚሊዮን። እኛ ደግሞ ከጎናቸው ነን። በምንም ቢሆን በምንም አስይዙኝ፣ በምንም አሉ እዚህ ሀገር መለሰን የሚወዱት፣ መለሰን የሚያፈቅሩት፣ መለሰን እንደ ወንድማቸው የሚያዩት፣ ለእናቴ ብሎ የሚያዝኑ ጀግና ሴቶች መዳም ቤት አሉ። በፈለጋችሁ አስይዙ። ምን አስባችሁ ነው? ፊት የለም። ምን አይነት ስራ ነው የምትሰሩት? አሁንም መለሰ አብርሃም እንዲፈታ እንፈልጋለን። የህዝብ ድምፅ የሚሆን ልጅ እንዲፈታ እንፈልጋለን። የህዝብ አቅም እንዲፈታ እንፈልጋለን። የህዝብ ኃይል እንዲፈታ እንፈልጋለን። ኦሮሚያን ተመልከቱ፣ አማራን ተመልከቱ። ማን ነው የራሱን ዜጋ? ማን ነው የራሱን ብሔር? ማን ነው የራሱን ተሟጋች የሚያስረው? አያስሩም እንዴ? አያስሩም። ይደግፉታል፣ ያበረታታሉ። እሱ እኮ የተናገረ reality ከሆነ፣ እናንተ reality ውን ይዛችሁ ከሆነ፣ የምትሰሩት እውነታ ከሆነ፣ እውነታ ካላችሁ ምን ያስፈራችሁ? እሱ እኮ በጠመንጃ አላስፈራራ። እንደዚህ ስለተናገረ በሚዲያ ይሄ ነው ወንድነታችሁ? በዚህ ነው የምታሳዩት? ጌታን ወርዳችኋል፣ ወርዳችኋል። አሁንም ፍትህ ካለ፣ የሚሰማን አካል ካለ መለሰ አብርሃም እንዲፈታ እንፈልጋለን። ይፈታልን። ይህንን መልእክቴን share አድርጉ እና ዱባይ ላይ ላላችሁ ቪዲዮ እንዲረዝም ስለማልፈልግ፣ ዱባይ ያላችሁ ፈጣሪን የማትፈሩ ሌባ ደላሎች፣ ስራ የለም ይባላል። አሁን በዚህ ወር በሁለት በዚህ በሚቀጥለው በ2 ወር ከሰባተኛ ወር ቀጥሎ ሁሉም ሰው ይሳፈራል። ስራ የሚያስወድደው ማን ነው? ስራስ ለምንድን ነው የሚጠፋው? ደላሎች እባካችሁ፣ እጃዛ ቤት ያላችሁ እባካችሁ ፈጣሪን ፍሩ። በሰው ላብ አትተዳደሩ። ስራ ካመጣችሁ ኮሚሽን አትውሰዱ አንልም፣ ውሰዱ፣ ግን በመጠን በመጠን ይሁን። 1200 ደሞዝ አምጥታችሁ እንዴት ነው 800 የምትሉት? ያ ሰው እኮ ገብቶ ወይ ሊስማማ ወይ ላይስማማ ይችላል። በዛ ላይ ምግብ ከራሱ፣ የሚያድርበት ከራሱ። ምን አይነት ስራ ነው ይሄ? ይሄ ስራ ማስገባት ሳይሆን ሌብነት ነው። ስለዚህ እባካችሁ ፈጣሪን እየፈራችሁ ለወደፊት ኑሯችሁን ለማሳካት ከሆነ ስራችሁን ፈጣሪ በሚከበርበት ሁኔታ ስሩ። ሴቶቹን ብትሆኑ ስራ አለ ብላችሁ እህቶቻችን ወስዳችሁ ለወንድ የምትሸጡ፣ ለሌላ ነገር የምትሸጡ፣ 800 እና 500 ድርሃም ለ1500 እያስገባሽ 500 ድርሃም፣ 200 ይሁን okay፣ 500 ድርሃም ወስደሽ ከዛ በኋላ ስራውን ካስገባሽ በኋላ ስልኳን block አድርገሽ የምትወጪ፣ ያ ስራ ካልተስማማ ኮሚሽኗን ለምን ቅልጥ ታደርጊያለሽ? ለምን ሌላ ስራ አታስገቢያት ነው? ቀይርላት የማይሆን ከሆነ። እና እናንተ የምትሰሩትን የምታደርጉትን ፈጣሪ ያያል። አያይም እንዳይመስላችሁ፣ ያያል። እናንተ ማለት ነው ደደብ ናችሁ። እግዚአብሔርን ደደብ ናችሁ። የስራችሁ ዋጋ ይከፈላል። ማንም የዘራውን ያንኑ ያጨዳል። ዛሬ የዘራሽውን ታጨጃለሽ። እግዚአብሔር ምስክሬ ነው። እኔ ስራ ከመጣ በነፃ ነው የሚሰጣቸው። ይኸው መጥተው በዚህ comment ላይ በነፃ ያስገቧችሁ ልጆች እስኪ ገብታችሁ comment ስጡ። በጌታ በጌታ ብያችኋለሁ። እኔ ያስገባችሁ ካላችሁ comment ላይ ጻፉልኝ። በነፃ ነው በእሷ የገባሁት ብላችሁ።
በነፃ ነው። ከማንም አንድ ሳንቲም ተቀብዬ አላውቅም። ስራ አመጣለሁ። ስራ ሲኖር ይገባሉ። ለምን ምን እኔ ለመስራት እጅ አለኝ፣ እግር አለኝ፣ ጤንነት አለኝ። ለምንድን ነው ከነሱ የሚቀበለው? ገና ይስማሙ አይስማሙ የማላውቀውን ነገር okay። በሌላ ደላላ ሌላ ደላላ ካመጣ ለሌላ ደላላ ከፍሎ እንዲገቡ አደርጋለሁ። ለምን ነፃ ከሚቀመጡ። ነገር ግን ያ ደላላ እኔ የማውቀው መሆን አለበት። ብራቸውን ወስዶ የሚጠፋ ሳይሆን ሌላ ስራ፣ ያ ስራ ባይመቹ እንኳን ሌላ ስራ የሚቀይር መሆን አለበት። እና ስትሰሩ ፈጣሪን ፈርታችሁ ስሩ። አትባሉ በሰው ሀገር። ወንድምህን አትሽጥ፣ እህትሽን አትሽጪ። በሆነ ባልሆነ አትባሉ። ስንቶቻችንን በሰላም የምንኖረው ኢጃዛ ቤት የለም። ኢትዮጵያዊ ናት ግን ከእሷ አረብ ይሻላል ነው የምንባለው። ለምን ፍቅር ጠፋ? ለምን አንታረቅም? ለምን አንስማማም? ለምን አንግባባም? ቋንቋችን አንድ አይደል? እና የበላይ የበላይ የሚመስላችሁ የበላይ ጌታ ብቻ ነው። እና ለማንም ቀን አለው። ቀን ከፍ ያደርግሻል፣ ቀን ዘሞን ዝቅ ያደርግሻል። ለዛው ምሳሌ ከዚህ በፊት ኢትዮጵያ በነበርሽበት ሁኔታ እና እዚህ መጥተሽ የነበርሽ ሁኔታ ምስክርሽ ነው። ያ ማለት ቀን ከፍ ያደርጋል፣ ቀን ዝቅ ያደርጋል። እና እባካችሁ የዛሬ ቪዲዮን share አድርጉ። የምመለከተው አካል ሰምቶ ፍትህ እንዲሰጠን እንፈልጋለን። እና ካሁን በኋላ ደግሞ የሀዲያ ልጆች መንግስት ሆይ ሀዲያ ባህሉን ወጉን የጠበቀ በኢትዮጵያዊነት የሚኮራ ጀግንነቱን ያስመሰከረ ባህል፣ ቋንቋ፣ እሴት ያለን ህዝብ ነንና የማንነት ጥያቄያችን ይመለስ ብላችሁ ቪዲዮ ስሩ እያንዳንዳችሁ። እኔ ብቻዬን መጮህ ምንም የማያደርገው። ስለዚህ እያንዳንዳችሁ የበኩላችሁን ድርሻ እንድትወጡ በፍቅር አሳስባችኋለሁኝ። ስለ ዛሬ ይህን ካወራው ይበቃል። አገር ቤት በቅርቡ ስለሚሄድ subscribe ማድረጋችሁን አትርሱ። ለምትወዱት ሰው share አድርጉና subscribe አድርጉኝ። አንድ 10,000 አስገቡኝ፣ በእውነት ማለት ነው። 10,000 አስገቡኝ። አገር ቤት ገብቼ የራሴ የሆነ ምርጥ ምርጥ ስራ ይዤላችሁ እመጣለሁ። ደስ የሚል ነገር ማለት ነው። እና ሳውዝ አፍሪካ ያላችሁ ወንድሞቼ ደግሞ እጅግ በጣም ደስ ብሎኛል። ምክንያቱም እንደዚህ አይነት ኮተት የሆነ ሰው ወጥቶ በአደባባይ ላይ ሲገኝና እግዚአብሔር ሲያዋርዳቸው እጅግ በጣም ደስ ብሎኛል። አንዳንድ አላችሁ ሰው ማለት የእጁን እግዚአብሔር ነው የሚከፍለው ምናምን ትላላችሁ። እኔ አሁን ማለት እየገደለው ይገደል ምናምን ብዬ በጭካኔ ሲናገር ለምን እንደዛ አይነት ሰው ቢኖርም አይጠቅምም ብዬ ስለማስብ ነው። እሱ ነው እንግዲህ ፈጣሪ ነው የሚያውቀው። እውነት ለመናገር እነሱ ባለጌ ናቸው፣ እግዚአብሔርን ማለት ነው። በጣም ባለጌ ናቸው። እኔ አልገመትኩም። እኔ ኢትዮጵያዊ ሀበሻ ሆኖ ሀበሻውን መግደል ስንቴ ሬሳ ገባ፣ ስንት አስክሬን ገባ ለእናቱ። እናቶቻችን እኮ ማቅ ለብሰው ነው ያሉት። ልጄ ይመጣል፣ ሰርግ ያረጋል፣ እንደዚህ ያረጋል፣ ደስታውን አያለው ብላ የጠበቀች እናት አስክሬን ማቀፍ ለዚህ መልካም ተግባር ስላልሆነ ያ ሰው አይጠቅምም፣ አይጠቅምም። ወይም ከዛ እንዲመለስ የመጨረሻ የእድሜ ፍትህ እስር ማግኘት አለበት። እና ብቻ የዛ ሀገር የሀበሻ community በጣም ጎበዝ ናችሁ። በስራችሁ በጣም ደስ ብሎኛል። ቀጥሉበት። እግዚአብሔር ከጎናችሁ ይሁን። እዛ ሀገር ያላችሁ ደግሞ ወንድሞቼ፣ አባቶቼ፣ እህቶቼም እናቶቼም ሁላችሁንም ጌታ በጥላ ስር እየሸፈናችሁ ይደብቃችሁ። ምንም ማለት አልችልም። ሁላችሁንም እወዳችኋለሁ። ሌላ ማለት የሚችለው የምፈልገው ስለ መለሰ አሁንም ማለት ነው፣ እባካችሁ እባካችሁ የሀዲያ ልጆች፣ እኛ ሀዲያ ነን፣ መለሰን እንወዳለን የምትሉ ተነሱና ተናገሩ፣ ተነሱና ተናገሩ። ቪዲዮን share አድርጋችሁ አድርሱልኝ። ምንድን ነው የሚባለው? ባለስልጣኖቹን የምታውቁ፣ እኔ ባለስልጣኖች ማን እንደሆኑም አላውቅም፣ ግን ስራ እየሰራን ነው፣ ለውጥ እያመጣን ነው። ብልጽግና የቱ ብልጽግና? የቱ ጋ፣ የቱ ጋ የበለጸግከው? የቱ ጋ ምን አደረግ? ለሆዳችሁ ብቻ አትስሩ። ሆድን የፈጠረ አምላክ ራሱ ይቀልበናል። ምክንያቱም ቤሮ እኛ የተወለድንበት ከተማዋ ካልተቀየረች እኛ መቼም ብንሆን አንቀየርም። አሜሪካን ብትሄድ፣ ሎንዶን ብትሄድ፣ ልጆችን ውጭ ሀገር ብታስተምር፣ መጥተህ ደግሞ ኢትዮጵያ ላለመግባት ኢትዮጵያ አልሄድም እያልክ እዛው ነው አርጅተህ የምትሞተው፣ ቀባሪ በሌለበት ማለት ነው። ስለዚህ አገራችንን ነው ማለምለም ያለብን። ቅድሚያ ቤታችንን ነው ማስተካከል ያለብን። ቅድሚያ ለህዝብ። እናቶች አሉ እኮ መንገድ ዳር የሚወድቁት፣ ቤት የሌላቸው። ለወጣቶች ስራ ፍጠሩ እስኪ። ወጣቱ እኮ ማንም እየሰራ አይደለም። የ4 አመት እና የ5 አመት ዲግሪ ይዞ ይኸው ትራሱ ጋር ከትራሱ ጋር ነው ዲግሪ የሚቀመጠው። ምክንያቱም ስራ የለም፣ አልተመደቡም እስካሁን። ለምን? ስራችሁ ነው ከእናንተ የተነሳ። እናንተ ለክልልና ለፌዴራል መንግስት የምታደርሱ ቢሆን ኖሮ፣ እንደ ሌሎች ክልሎች የምትሰሩ ቢሆን ኖሮ እንደዚህ ኋላ ቀር አንሆንም ነበር። Of course የምትሰሩት ጥሩ ጥሩ ስራዎች ይኖራሉ። ብቻ ወቀሳም አይደለም፣ ግን more ይጠበቅባችኋል ከእናንተ። ይሄ ብቻ በቂ አይደለም የምትሰሩት ስራ። ባለፈው አሁን ተደስቼ ያለው የጎንቦራ መንገድ ነው I think ጠጠር ተደርገዋል ምናምን፣ ጥሩ ነው፣ ደስ ይላል። ነገር ግን ያ ጠጠር ክረምት ላይ ሲሆን ወዲያው ተቦርብሮ ነው የሚሄደው። ለዛ 5 አመት 6 አመት እስከሚቆይ ይዛው ጠጠር ሆኖ እንዲቀመጥ አታደርጉ። ወዲያው እንትን አስፋልት ለማስገባት እቅድ ባጀት ያዙ። ማይሆን ከሆነ የኢትዮጵያ የሀዲያ ዜጋ ባለበት እርዳታም እንኳን እንዲያደርግ ጌታ እናደርጋለን፣ እናደርጋለን። እናንተ ብቻ በደንብ ስሩ እንጂ እናደርጋለን። የእርዳታ ጥሪ አውጡ። ማንም 200-200 ድርሃም ብልኩ እኮ በጣም ብዙ ነው የሚሆነው። ይሰራል። መንገድ ይሰራ፣ ውሃ ይሰራ። መንገድ ቢሰራ፣ ውሃ ቢሰራ፣ ማብራት ቢኖር እኮ ኢትዮጵያ ላይ ስራ ፈት ከሌለ፣ ሀዲያ ብሔር ስራ ፈት ከሌለ መለሰስ ከእናንተ ጋር ምን ምን ያገናኘዋል? ሁሉም ሰው ስራ ቢኖረው፣ ሁሉም ሰው ስራ ቢሰራ እና ይህን ለማለት ያህል ነው። ሁላችንም የራሳችንን ግዴታ እንወጣ። ከነሱ ጎን መሆን ያለብን ሰዎች ደግሞ ከነሱ ጎን፣ ከዳኞች ጎን ሆነን ኢትዮጵያ ያላችሁ ባለድርሻ አካላት፣ የስራ ድርሻ ያለባችሁ ድርሻችሁን በትክክል የህዝብ አደራ ስለሆነ ስሩበት እላለሁ። አመሰግናለሁ። እወዳችኋለሁ። እኔ ማንንም አልጠላም። ነገር ግን እያደረጋችሁ ያላችሁ ነገር ሰብአዊነት እየተሰማችሁ አይደለም። ሰብአዊነት የሚባል ነገር ጭንቅላታችሁ ላይ አስወግዳችኋል። ግን ለምን? አሁንም ፍትህ ለመለሰ አብርሃም። አመሰግናለሁ። ቻናሌን subscribe አድርጉ። Bye bye። ብረራ በሌላ ቪዲዮ እመጣለሁ።